ባለቤቴ ስራ አጥቶ ነበር እና የምከፍለው እንኳን ቤት ኪራይ አጥቼ ነበር።
ከኋላ ይሰማል አይሰማም? ድምፅሽን ከፍ አድርጊና።
እና በሰዓቱ እዚህ መጥቼ አንድ ወር አካባቢ ነው፣ የኮንፈረንስ ሰዓት ማለት ነው።
እቺን ያዣት።
የኮንፈረንስ ሰዓት ነው። ከዛ መጥቼ እዚህ ጋር ነበር የተቀመጥኩት። የሚመጣውን ቃል ሁሉ አሜን እያልኩ ነበር የምቀበለው እና የእግዚአብሔር ሰው አስነሳኝ። ከዛ ቤት ክራይ ቤት ክራይ ትያለሽ ነበረ ያለ፣ በሰዓቱ የነበራችሁ ታስታውሳላችሁ። ከዛ ተነስተው እዚህ ጋር መጣሁኝና የምከፍለው 15 ቀን አልፎት ነበር። ደህና ስራ አለው፣ ኦፕሬተር ነው። እኔ ችግር በህይወቴ አይቼ አላውቅም። ግን ሰው ቤት ሆኜ 2000 ብር የምከፍለው አጣሁና አመት ከ6 ወር ስራ ፈቶ ቁጭ አለ። ባለቤቴ ማለት ነው። ደሞዝ 3000 ብር ይከፍሉታል። እሱንም ደግሞ በቃ ይመጣል። ምንም በቃ ሰዎቹ ደስ ሲላቸው ይከፍላሉ፣ ደስ ሳይላቸው ደግሞ ይተዋል። መጨረሻ ላይ ማሽኑ ሁሉ ሸጠው እሱ ቤት ቁጭ አለ። ከዛ በኋላ አመት ከ6 ወር ቁጭ አለ። ከዛ እዚህ መጣሁ ተጸለየልኝ። በ6 ነበር አስታውሳለሁ፣ ታኅሳስ 6 ማለት ነው እሑድ ቀን። ሰኞ ጠዋት ተደውሎ እና ማሽን ተገኝቷልና ያዝ ተባለ። የእግዚአብሔር ሰው ምን ነበር ያለኝ? መኪና እጁ ላይ ሲገባ ያለው ነበር ያለ እና እግዚአብሔር ከዛ ሰኞ ጠዋት ተደውሎ 2 ሰዓት አካባቢ ነው ቃል ወጥቷል አልኩት። ከዛ ሰኞ ጠዋት ላይ ተደውሎ ማሽን ተገኝቷል ወደ ሀረር ውጣ ሲሉት እሺ ነው ያለ። ምክንያቱም የምከፍለው ቤት ኪራይ የለኝም በዛን ሰዓት። ከዛ ሀረር ተብሎ ሲሄድ የሄደው የት ነው? ሶማሌ ክልል ነበር እና በጣም አዘንኩ። በቃ እዛ ሰላም የለውም ምናምን እና ጸልይ ሂጂ እና ምናምን አለኝ። ከዛ በሳምንቱ እዚህ መጣሁና እግዚአብሔር ሰው ቃል ወጥቷል፣ ግን እንደዚህ ቦታ ነው ስለው እረፍት ሆኗል፣ በቃ አመጣሁት ወደ አንቺ አለኝ። ክብር ለጌታ ይሁን። እውነት እግዚአብሔር ይሰማል። ለገና መጣ፣ ለበዓል ልደት መጣና አሁን በሰላም ሻኪሶ ክልል ገብቶ በሰላም ይሰራል። እግዚአብሔር አመስግኑልኝ።
ኢየሱስ ጌታ ነው። አንድ አመት ከ6 ወር ስራ የለም።
አዎ፣ እውነት ነው።
ቤት ኪራይ መክፈል አቃታት።
እውነት ነው።
ጸለይንላት።
አዎ።
መኪና እጁ ላይ ይገባል ሲባል ሰማሽ።
አዎ።
መኪናው እጁ ላይ ገባ።
እውነት ነው።
ግን የሄደው ወደ ሶማሌ ነበር።
እውነት ነው።
ፈርተሽ ደግሞ እንደገና መጣሽ።
አዎ።
እግዚአብሔር ደግሞ ወደዚህ አመጣው አለ።
እውነት ነው።
ቦታውም ተቀየረ፣ ገንዘቡም መጣ።
አሜን። አሜን። አዎ።
እውነት ነው።
እውነት ነው። ሁለተኛ ደግሞ ደሞዙ በዛን ሰዓት ሲሄድ ደሞዙ አነስተኛ ነው ድሮ ከሚሄድበትና ደሞዙም ዝቅተኛ ነው አልኩት። አሁን ሲሄድ ወር እንኳን አልሞላውም ነበርና 2000 ብር ጨምራ፣ ክብር ለጌታ ይሁን። በሰላም
ጭማሪው 2000 ብር። Wow፣ ጌታ ደስ አይልም? ደስ አይልም ወይ? ሌላ አለሽ?
ሌላ የእግዚአብሔርን ሰው ባርኩልኝ። እግዚአብሔር አምላክ ዘመን ሁሉ ይባርክ፣ ትዳሩን ይባርክ፣ ልጆቹን ይባርክለት፣ ዓለም ድረስ ያስፋ።
አሜን አሜን። ሃሌሉያ።
የሚወጣ ቃል ብቻ ይሰራል፣ ቃል ብቻ ያውጣ። እውነት አምኜ ነበር የሄድኩት፣ በሰዓቱ ቃል ብቻ ነበር የምፈልገውና እግዚአብሔር ትንቢት አይደለም ቃል ይምጣላችሁ ለእናንተ። ቃሉን አምናችሁ ሂዱ። እግዚአብሔር አምላክ ተባረኩ። እናንተን የሚባርክ እሱ ይባርክ።
እሺ፣ እግዚአብሔር ድንቅ ነው አይደል? ይሰራል አይሰራም? እግዚአብሔር እውነቴን ነው የምላችሁ። በጣም የገረመኝ ነገር ብዙ ሰው ምስክርነት አለ እያለ በጣም የሚገርመው ሰኞ ተነግሮ ማክሰኞ የሚሆንላችሁ አይደል እንዴ? ጠፍቶ ሰው ጠፍቷል ብሎ በጣም ብዙ ሰው ማለት ያንተንም ጀምሮ የሌላም ሰው ጨምሮ ብዙ ዓመት የጠፉ ሰዎች አለ። በዚህ ቀን እንደዚህ እንደዚህ ብዬ በ2 ቀን በ3 ቀን ከተፍ እያሉ አላገኟችሁ እየመጡ አይደል? አሸናፊ አንተ ልክ ነው አይደል? የት አለ? እዛ ጋር የመሰረት እንዴ ጌታ ይባረክ። ኧረ እግዚአብሔር ስራ ላይ ነው። በጣም የገረመኝ ሰኞ ዕለት ከነበሩ ሰዎች መካከል የሁለት ሰዎች ምስክርነት ይገርማል። የሰማችሁ ሰዎች አንዷ ሰምታችኋል። ከሙሉ ወንጌል ቤተክርስቲያን የመጣችው ማነው ስሙ? ከሙሉ ወንጌል የመጣች መስክራ የሄደች እዚህ በእናንተ ፊት ነው የመሰከረች። እሺ የሰማችሁ እጃችሁን አወዛውዙ። አይተናል እሷ ስትመሰክር የምትሉ አወዛውዙ። እናንተ ሁሉ ሰምታችኋል። ተመልከቱ። ነሐሴ ወር ላይ እዚህ መጣች። የሚጠሏት ሰዎች ነበሩ። ቤቷን አፈረሱባት። ቤቷ ፈርሶ የምትገባበት አጥታ እዚህ መጣች። ምን ፈልጋ? ትንሽ ብር ፈልጋ። እግዚአብሔር ግን ምን አለ? እኔ ከአንቺ ጋር ነኝና ቤት በእጅሽ ይገባል። ምንም በሌለበት ምድረ በዳ አይደል እንዴ?
ከዚያ በኋላ የሆነው ምንድነው? በነጋታው መልእክቱ በመጣበት የአንድ ዓመት የቤት ኪራይ ተከፈለ። የስንት ጊዜ ተሳስቻለሁ? የአንድ ዓመት የቤት ኪራይ ተከፈለ። አንደኛ። ሁለተኛ 3 ሳምንት ሳይሞላ ኮንዶሚኒየም ወጣ። ከዚያ በኋላ አንድ ወር ሳይሞላ ኮንዶሚኒየም ከወጣ በኋላ የሚያውቃትም የማያውቃትም ፖስታ ሲሰጥ ሲሰጥ ኮንዶሚኒየሙ ተከፈለ። እውነት ውሸት? ከተከፈለ በኋላ ደግሞ እየገረመኝ በጣም የሚጠሉ ቤቷን ሁሉ ያፈረሱ 480 ሺህ ብር አምጥቶ በእጄን አስቀምጧለች። 480 ሺህ ብር በእጇ ሲያስቀምጡ ደብረ ዘይት ሄድኩና የቤት ማህበር ውስጥ ገባዋለች። ስንተኛ ቤት? ስንተኛ ቤት? ኮንዶሚኒየም። እዛ ደግሞ ቤት አለ። እዚህ ደግሞ የአንድ ዓመት ተከፍሏል። ኢየሱስ ይችላል አይችልም? ሲመጣ እኮ እንደዚህ ነው። አሜን ትላላችሁ። አሁን ባሯ በደንብ ተከፍቷል። እኔ እኮ አላውቅም። አሜን ትላላችሁ። አሁን እግዚአብሔር ይባረክ እያለች ህዳር ወር ላይ ወደዚህ መጣች። ስትመሰክር ነው የሰማነው። እንደገና መልእክት መጣላት። ምን የሚል? የቀበሌ ቤት እጅሽ ላይ ይገባል። አሃ ብዬ ደንግጬ እንዴት እኔ ቀበሌ ቤት መታወቂያ የለኝ ምን ሊያደርግልኝ ነው ምንድን ነው እያልኩ ወደ ቤቴ እየተጠራጠርኩ ሄድኩ አለች። 12 ዓመት ሙሉ ስትደግም የነበረችበት ሴት አለች። እሷ ላይ አይደል እንዴ? 12 ዓመት ስትደግም የነበረችው በእሷ ላይ ስትደግም የነበረችው ሴት ሞተች። የባሏ ምናምን ሞተች። ስትሞት ነይና ውረሺ ተብዬ ተጠራዋለች። እሷ የምትደግመው ሴት ሞታ የእሷን ቤት ነይና አንቺ ውረሺ። በተደገመበት ቤት ራሷ ገብታ ኢየሱስን አመለከች። እዚሁ በእናንተ ፊት ነው መልእክቱ የተነገረ፣ በእናንተ ፊት ነው የተፈጸመ። እኛ document ስለማናደርግ ነው እንጂ ስንት ታምር አለ እዚህ። ስንት HIV፣ ስንት ካንሰር፣ ስንት ሽባ። እግዚአብሔር ይችላል አይችልም? ደግሞ ምስጢራትን ሲገልጥ እግዚአብሔር ይችላል አይችልም? ከነስም ከነ ምናምን specific እያደረገ እግዚአብሔር ይናገራል አይናገርም? አይተገረማችሁ?
በአጭሩ ስላለ ሰዓቱ አጭር አድርጋለሁ። የዚህ ቤት ሌላ ጓደኛ ጋር የሆነ ቦታ መጣውና እዚህ ቃል እንከፋፈል ብለን ነው እዚህ መጣሁት። እዚህ ከመጣሁ በኋላ እዛች ጋር ቁጭ ብያለሁ። የጌታ ፓስተራቸው ጌታ ይባርካቸው። የእግዚአብሔር ቃል አላቸው። ከቃሉ ለእኔ ትንቢት ተናገሩኝ፣ ሰማሁት፣ ጸልዮ ላኩኝ። እንደሄድኩ ለኪሴ እንደሄድኩ በመንገድ ላይ ገብቼ ሲወጣ መንገድ ላይ ማስታወቂያ ያዩትና ተወዳደርኩ፣ አለፍኩት። ሃሌሉያ። እኔ ለመጣው ሌላ፣ የተገናኘው ሌላ። ከዛ በኋላ ከዛ ከገባሁ በኋላ አዎ፣ እኔ የመጣው ሌላ፣
አንተ የመጣኸው ሌላ ነገር ነው። ግን ማስታወቂያውን አየውና ዝም ብለህ ተወዳደርክ።
ተወዳደርኩና አለፍኩ።
ግን ቃል መጣልህ መጀመሪያ።
ቃል መጣ መጀመሪያ እዚህ እንደመጣው መጣ።
እሺ።
ስለዚህ በቃ እዚህ
15 ቀን ሰርተህ ወር ሳይሞላ አንተን ለስልጣን እንፈልጋለንና ስልጣን እንስጥ አሉ።
አዎ፣ ስልጣን እንስጥን ኃላፊው ና ና አለ። ከቢሮ ያወጣና ከጓደኞች የተቀጠሩ ጋር ና አለ። ወስዶ ምሳ ጋበዘ። ምን አለና አንተን እንፈልጋለሁ አለ። ምንድን ነው ሲል አንተን በቃ ስልጣን ለማስጠት ፈልገናልና የሆነ ፎርም ታሞላለህ አለ። የምን ፎርም? እኔ ይቅር እንጀራ አጥቼ የተንከራተው ሰውዬ የምን ፎርም ነው የምሞላው? እስቲ ቆይ የጌታ ነቢይ ወደ አጸልዬ እመጣለሁ ምናምን በውስጥ ያልኩና እሺ እሺ አልኩና ከሱ
ተመልከቱ ተመልከቱ ተመልከቱ። መስሪያ ቤት ገንዘብ አጥቶ ሲንከራተት የነበረ አንደኛ ስራ አግኝቶ ሲገባ፣ ሁለተኛ ምሳ ጋብዞ አለቃ ሁንልን። ይገርማል።
ሃሌሉያ። ከዛ በኋላ እንደገና ከሱ ተለይቼ ተሽሼ ወደ ሌላ ወደ ቢሮ ሄዳለሁ ብዬ ሲሄድ መንገድ ላይ የፖለቲካ ኃላፊ መንገድ ላይ ቆሞ አላውቅም። አንተ አንተና ና አለ። እንዲህ በእይታ ና አለና እና ቆይ አንድ ነገር ልንገርህ አለ። አንተ ከደቡብ ነው የመጣኸው ታጋይ ነህ? አዎ ሰራዊት ነኝ። ለአንተ ምንም አያስፈልግም። አንተ ከዛ ያሉ አዲስ የገቡት አንተን ይናገራሉ ብለህ ቢፈራ ሌላ ወረዳ ይመድባሉና እዚህ ጋር ፎርም ታሞላለህ። አንተ በቃ ሹመት እንሰጣለን፣ ሌላ ወረዳ ትሄዳለህ አለ። ይሄ ነገር በዛ። እኔ ከዛ ከኪስ መጣሁ። እዚህ ጋር የከሰስኩ ሰዎች ደግሞ ሹመት ለምን አስፈለገ? ይሄ እዛ ለኪሱ የመጣው ሰውዬ ለዛ ደግሞ ሹመት ይሄ አይሆነኝ። እስቲ የጌታ ቃል ያለው ሰው ነቢይ አለ፣ እሱ ጋር ላጸልየው ብዬ መጣሁት። ከዛ ባለፈው እዚህ ጋር ተናገር አባይ እስካሁን አላጸለሁትም። ለምን እኔ ሹመት አልፈለኩም።
ቅባትን የፈለግከው አትሂድ ና እግዚአብሔር ሰው አትሂድ አይለፍም።
ጌታ ግን
አይዞህ።
የጌታ ቃል እስኪ directly እስኪመጣ ድረስ አሁንም እጠብቃለሁ ብዬ እምቢ አልኩት። አሁን እስካሁን ለምን መቶ መቶ ይጠይቃሉ? ስልክ እንኳን ትላንት ትላንት ወዲያ ደወለኝ፣ ዝም አልኩት። ስለዚህ እግዚአብሔር የሚሰራው ድንቅ ነው።
ናና አለቃ ሁንብን ሲሉ አሁንም አስጸልዬ ለመሄድ ፈልገህ ስልክንም ዘጋ።
አዎ፣ ከጌታ መሆን አለበት።
ይኸው እግዚአብሔር ይባርክ በሉ እስኪ። እናንተ ሰዎች አታከብሩትም እንደ እግዚአብሔር ከፍ ከዚህ በላይ ከሰጠሁት መጽሐፍ ቅዱስ ስለሚይዝ ከባድ ነው።
ክብር ለጌታ ለኢየሱስ ይሁን። ጌታ ይባረክ።
መሄድ አይፈቀድም፣ አይፈቀድም።
እኔ ዛሬ አመት ከምናምን መሰለኝ እዚሁ ነበር ማገለግልና ጥማቴ አገልግሎት ነበረ።
ድምፅሽን ከፍ አድርገሽ።
ሁሌ በጌታ ፊት አገለግላለሁ እያልኩ እዚህ ስመጣ ወንድሜ አብይ የጌታ ሰው ወደ ቤይሩት የስራ በር ተከፍቶልሻል አለኝ። አይ እኔ አልሄድም፣ እኔ ጌታ ማገልገል ነው የምፈልግ ስል አሁንም በሌላኛው ቀን አሁንም የስራ በር ተከፍቶልሻል፣ የሆነ ልጆች ስታስተምሪ አያለሁ አለኝ። በአገልግሎት ነው የምትሄድ፣ በወንጌል ነው ስል በወንጌል ከሆነ እሺ እሄዳለሁ አልኩኝ። አሁንም ተውኩኝ። በሶስተኛ ዙርም አሁንም አንቺ ሂጂ አለኝ። እኔ ጌታ ሆይ እንግዲህ አልሄድም አልሄድም ብዬ ነበር። ሶስተኛ ድምፅ ከመጣ እሺ እሄዳለሁ ብዬ ወሰንኩ። ጌታ ይባረክ። ሄድኩኝ። ብሄድም ጌታ ለብር ብቻ አልነበረም የሚፈልገኝ፣ ለራሱ ለአገልግሎቱ ሊያስተምረኝ ነበር የፈለገው። ከሄድኩበት እኔ እንደሌሎች እኔ ሲጀመር ጥማቴም የራሱ ጸጋው ነበረ። ከጸጋው ቀብቶኝ ጌታ በሰላም አምጥቶኝ አሁንም ወደ አገልግሎቴ ስላበቃኝ ጌታን በእናንተ ፊት አመሰግናለሁ።
እሺ፣ ወንጌል መሰከርሽ?
ወንጌል መስክሬያለሁ።
መሰከርሽ፣ ተናገርሽ።
በጣም ከበፊቱ የበለጠ ጌታ በቅባቱ ቀብቶኛል። ጌታን አመሰግናለሁ።
ጌታ ይባረክ። እሺ፣ ልብስ መስራት ነው የምትፈልገው? መኪና ላይ መስራት ነው የምትፈልገው? ምንድን ነው መስራት የምትፈልገው? ልብስ ቆማ ያለው፣ መኪና ቆማ ያለው።
መኪና ነው የምፈልገው።
እ?
መኪና መግዛት።
መኪና መግዛት ነው የምትፈልገው?
አዎ።
ምንድን ነው ስራ?
ስራ ኮንስትራክሽን ነው የምሰራው።
ኮንስትራክሽን ነው የምትሰራው?
አዎ።
አሃ። ምክንያቱም መኪና በፊት ያየሁት ልብስ ጸጋ ነው።
አሜን።
አልገባው። ልብስና መኪና ነው ያለው። ልብሱ ጸጋ ነው።
አሜን።
መኪናው በእጅ ይገባል። ሚስትም አሃ አ እዚህ ጉባኤ ውስጥ አለች አ አለች ወይ?
እኔ
አሜን ነው። አንቺ ምን ነሽ? ዘመድ ነሽ? ታውቂዋለሽ? ታውቂዋለሽ? የሰፈርሽ ልጅ ነው? ዘመድሽ ነው? የአካባቢ ልጅ ነው? እሰይ። ይኸው ይቺ ልጅ ከአንዳንድ ሰዎች አይን ትጠበቅ። አሁን እኛ እኮ ችግር እየፈጠረብን ነው። አሜን ነው። ወዲያው ነው ስናውቀው፣ ወዲያው ነው ስልክ ይደወላል። አሜን ነው። ይቺ ልጅ ትላንት መቼ ነው ማለት የመጣች? አ? ትላንት ከትላንትና ወዲያ አሁን እየመጣልኝ እዚህ ከተማ ላይ አለ የተባለ ቤት፣ ምግብ ቤት በተለይ የሚገርም ምግብ ቤት ትገነባለች። እግዚአብሔር ይኸው የተናገረው ምንድን ነው? አሁን መጣ ነው። Elementary ነሽ አይደል? ስድስተኛ ክፍል ተማሪ ነበር። Elementary። እሺ፣ ምግብ ቤት ነው መሰለኝ። ወጥ ቤት፣ ወጥ ቤት ከምናምን ከምናምን ጋር አሃ አበቃለት ሲሉ አራግፌ ሄድኩኝ። ብዙ ሞከርክ በህይወት፣ በብዙ ነገሮች መካከል አልፋል። ጠላት ወደ ታች ወደ ታች ለማድረግ እየሞከረ እየፈለገ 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 እግዚአብሔር ከሞት መካከል እያሻገረ እዚህ ያደርሷል። እግዚአብሔር እንደዚህ አለ፣ ይሄ ሰው የኪዳን ሰው ነው አለኝ እግዚአብሔር። የምን ሰው? የምን ሰው? አንተ ሰው ታገለግላለህ? አታገለግልም? አገልጋይ ነበር ከዚህ በፊት?
አገር ቤት እያለሁ ነው።
አገር ቤት እያለ እዚህ እያለ ያስቆመ ምንድን ነው?
ሰይጣን።
ሰይጣን ነው። ዛሬ ያፈረስኩት። እግዚአብሔር እንደዚህ አለ፣ ይሄ ሰው የኪዳን ልጅ ነው አለ። የምን ማለት ነው? አሜን። አንዱ በእርግጥ የጌታ አልቅ ማለት የሚገርም ጫማ። እግዚአብሔር እንደዚህ ነው። ከዚህ በኋላ ነገሮች እንዲሳኩ ወደ እግዚአብሔር ቤት ጠጋ በል። እግዚአብሔር የሚገርም በረከት ከዛሬ ጀምሮ በአንተ ላይ አስቀምጧል። አሜን። ፈታው ዛሬ። አሜን። እጃችሁ ዘርጉ። የከለከለ ምንድን ነው የምትሰራው? Construction። ከዚህ በኋላ ወንጌል ጋር ነው። አሜን። ቁጭ በል፣ አትደክምም። ምንሽን ነበር ሲያምሽ የነበረው?
ኩላሊቴና ጨጓራዬን ምግብ አልበላም ነበር።
ምግብ አትበይም?
አዎ። እና እያመመኝ በጣም እየተሰቃየሁ ነይ እንሂድ እስቲ ሲሉኝ ሰዎች አሁን መጣሁ። አሁን ቁጭ አልኩ ብዬ ነበር። አሁን እየለቀቀኝ መጣ። አሁን የለም።
የለም።
አዎ።
እንደ ያሉ ሰዎች እኔ እንሂድ ያሉሽ?
ነይ እንሂድ ወደዛ ሲሉኝ በቃ መጨረሻ ላይ እንደውም አልመጣም ነበር ወደዚህ ብዙ ጊዜ። አሁን እስቲ ቆይ አልኩና በቃ ድክም አለኝ።
ደከመኝ።
ደከመኝ፣ አመመኝ፣ ሐኪም ቤት አልሄድም ብዬ ዝም ብዬ በቃ እንደዛው እንደዛው ስለው በቃ ቆይ እስቲ ልሂድ ብዬ አንድ ልጅ ነበር እንሂድ ተባባልና በቀደም ነይ እያለች ሴትዮ ነበረች። አሁን እዚህ ውስጥ ነበረች ባለቤቷ ላይ እንግዲህ አትታየኝም። እስቲ ነይ እንሂድ እዛ ቦታ ስትለኝ እስቲ ለማንኛውም ልሂድ ብዬ ስመጣ በጣም ደክሞኝ ነበር እና ይሄ እያሉ ነበር። አሁን እየለቀቀ ነው።
የለም። አንዲ ስትነኪ ይታወቅሽ ነበር?
ድክም ነበር ያልኩት ቤት ራሱ እንደውም ሊገለኝ ነው ብዬ ነበር የፈራሁት። እንደውም አዎ፣ እየተናነቀኝ ማለት ነው። እያስታወቅኝ በቃ የሆነ ስጠጣ ሳስታውክ ሳስታውክ በቃ ሽንት ቤት ስር ስቃይ ሲያሳየኝ ነበር ከ3 ቀን በፊት ጀምሮ።
ከ3 ቀን ጀምሮ።
አዎ።
እሺ፣ አሁን ነካ ነካ።
አሁን የለም፣ እዛ ቁጭ ብዬ።
ይታየኛል ማዶ፣ ይታየኛል ክብር፣ ኢየሱስን ይዤ ይታየኛል ማዶ፣ ይታየኛል ክብር፣ መንፈሱን ተጭኜ ሄዳለሁ በጌታ። ይታይ ሁለቱም ኩላሊት fail አደረገ። ስንቱ እዚህ ከተማ ላይ አራት ፎቅ አለ። አራት ፎቅ አለ። ፎቁ ደግሞ በብድር ነው፣ ብድር ነው። አብዛኛው ነገር ብድር ነው። ሚስቱ ጊዜ አልሰጠኝም ብላ ጥላ ካናዳ ገባች። ጊዜ ምን አላደረገች? አልሰጠችኝም ብሎ ካናዳ ገባች ሚስቱ። ካናዳ ስትገባ አሁን ማን ያስታምመው? ልጅ የላቸውም። ልጅ የለ። ሁለቱ ኩላሊት fail አድርጓል። ወዲያውኑ በጥቂት ጊዜያት ውስጥ ሐራጅ እንትኖቹ መውጣት ጀመሩ። እሱ ተኝቶ እየሰማ ቤቱ ወጣ ለሽያጭ ለጨረታ። እሱ የእሱን ንብረት በህይወት እያለ እሱ እየሰማ ጨረታ ባንክ አወጣ። ተመልከት፣ ሚስት የለ፣ ቤት እየተሸጠ ነው። እግዚአብሔር ከዚህ ያትርፋል። አጠገብ ያለው ሰው ያዝና እግዚአብሔር ከዚህ ያትርፍ በለው። ከኔ ጋር የማያከማች ሁሉ ዛሬ ራሳችንን ልንጠይቅ ይገባል። ምን ብለን? የማከማቸውን ከማን ጋር ነው እያከማቸው ያለው? የምሰበስበውን ከማን ጋር ነው እየሰበሰብኩ ያለሁት? የምለፋውን ነገር ከማን ጋር ነው እየለፋው ያለሁት? ብቻዬን ወይም ከኢየሱስ ጋር? ይሄን ነው በየቀኑ መጠየቅ አለብን። በየቀኑ every day በህይወታችን የምለፋውን ከማን ጋር ነው የምለፋው? የህይወቴ አንደኛ ማን ነው? ይሄ ጥያቄ ዛሬ ይጠየቅ። አጠገብ ያለው ሰው ያዝና በየቀኑ ይሄን መጠየቅ አለብህ በሉት። ከማን ጋር ነው የምሰበስበው እያላችሁ ጠይቅ በሉት። ምክንያቱም ነገ መበተን አለ። አሜን ነው። ሰርተ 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 ታበቃውና 100 ሚሊዮን አድርሰ የኔ ጉዳይ ከዚህ በኋላ ሆነልኝ ስትል ጌታ ደግሞ አሃ ከኔ ጋር አይደለም የሚሰበሰብ አላውቀውም ሲባል አንተ የሰበሰብከውን የማያውቀው ይበላዋል። ሄይ አረ እግዚአብሔር ከዚህ ያትርፈን። እስኪ እጆቻችሁን አንሱና እግዚአብሔር ሆይ ከዚህ አትርፈኝ በሉት። እውነት ውሸት?
ለፍተህ የሰበሰብከውን ነገር አንተ እያየህ እየተበተነ፣ እያየህ እየቀለጠ። እንዲህ አንድ ሰው የነገረኝ ባለፈው እኔ ጋር መጣ። የእግዚአብሔር ሰው እርዳኛል። ምንድን ነው ስል ስንት ሚሊዮን ብር የነበረኝ ሰው ዝም ብሎ እየቀለጠ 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 ብር ያለቀ፣ መኪና ተሽጦ አለቀ። ኧረ ጉድ ፈላ አለ። አሃ ምንም የሚፈላ ነገር የለም። ያከማቸው ከማን ጋር? ከኢየሱስ ጋር የተከማቸ ምንም ነገር አይበተንም። የበላ የጠገበ የወፈረ ገንዘብ አለው ተብሎ ከሚታመነው ሰው መካከል ሚዛን ላይ ብታስቀምጡ፣ በጌታ ሚዛን፣ በሰው አይደለም፣ በጌታ ሚዛን ዜሮ account ላይ ሆኖ እያለቀሰ የሚኖርና በጣም አለው ከተባለው ሰው መካከል ላይ ያለውን ነገር ስታወዳድሩ ዛሬ አንድ የሚገባችሁን ነገር አወራለሁ።
አሜን።
መቼም ይሄ ምድር ኢየሱስም ተናግሯል። እኔንም ተቃውሞኛል። እኔን ምን ያደርገኝ? አይወደኝም። ይሄ ዓለም አይወደኝም። ጩሁና አሜን በሉ።
አሜን።
እኔን ምን ያደርገኛል? ይቃወመኛል። እናንተን ሊወዳችሁ አይችልም። ሰው ጠላኝ ብለህ ግራ አትጋባ። አልተሳካልኝም ብለህ ግራ አትጋባ። ኢየሱስ ክርስቶስ አለ። ሰው ባያውቅ የሚያውቅ አምላክ ከሰማይ አለ። ቅንነትህንና ቅድስናህን አትጣል። አልተሳካልኝም ብለህ ራስህን አትጣል። ስኬታችን ኢየሱስ ክርስቶስ ነው። ዛሬ አንድ ሰው አሜን የሚል አለ? በዚያ በውጭ በኩል አንድ ሰው አሜን የሚል ሰው አለ? እዚያ መካከል እስቲ አሜን የሚል ሰው አለ? ዛሬ አንድ ነገር እናንተን አስጥላችኋለሁ። የስኬታችሁ ቁልፍ ኢየሱስ ይሆናል። አሜን በሉ፣ አሜን በሉ፣ አሜን በሉ። አንድ የስኬቱ ቁልፍ ዛሬ ኢየሱስ የሚሆንለት ሰው አለ። የስኬቱ ቁልፍ አዳልሞቲ ሳይሆን፣ የስኬቱ ቁልፍ መተትና አስማት ሳይሆን፣ የስኬቱ ቁልፍ የእግዚአብሔር ልጅ ኢየሱስ የሚሆንለት ሰው አለ ዛሬ። አንድ ሰው የገባው ሰው ዛሬ ጮኾ አሜን ይላል። አዎ፣ የስኬት ቁልፍ ከዛሬ ጀምሮ እናገራለሁ። የትኛውም የጥንቆላ ስራ ያንተ የስኬት ቁልፍ ሊሆን አይችልም። የትኛውም ውሸትና ሽንገላ ከዛሬ ጀምሮ ከቤት ተገለበጠ። ጩኹና አንድ ሰው አሜን የሚል ሰው አለ ወይ? አዎ፣ ይሄ ሲገባ አንተ በዚህ ምድር ላይ እንደ አንበሳ ትሆናለህ። የሚያስፈራ የለ፣ የሚያስደነግጥ የለ። ነገ ትሞታለህ ቢባል ግራ አይገባህም። አሜን። እግዚአብሔር ሆይ የፈጠርከኝን ዓላማ በእኔ ላይ ገልጠሃልና ክብር ላንተ ይሁን። በህልሜ ላይ የኔ ነገር ሲዘረፍ አየሁ። ይዘረፋ፣ እግዚአብሔር ሚሊዮን እጥፍ ሊሰጥ ይሆናል። ጩኹና አሜን በል። አንተ የጌታ ነህ፣ አንተ የጌታ ነህ። የጠፋ ነገር አለ፣ እንኳን ጠፋ። የጠፋውን እግዚአብሔር በብዙ ሚሊዮን እጥፍ ሊተካልህ ይሆናል። አንድ ሰው አሜን የሚል ሰው አይሰማም። አንድ ሰው አሜን የሚል ሰው አይሰማም። ልንገርህ፣ ከምትኖርበት ቤት አውጥተው ውጪ እንኳ ቢጥሉ እግዚአብሔር ምን እንደሚያዘጋጅ አታውቅም። ጩኹና አሜን በል። ችግርና መከራ ግራ የሚያጋባ ውስጥ ከዛሬ ጀምሮ አይኖርም። አንድ ሰው አሜን። ይሄ የኔ ህዝብ አይደለም። ከዚህ ህዝብ ይልቅ የጠዋቱ ህዝብ ይሻላል። አሜን በል ጩኹና። ወይም ደግሞ እዚህ መካከል የተቀላቀለ አለ። የተቀላቀለ መንፈስ ካንተ ይሰበር። ሰብራል። እኔማ መስበር ጀምሬያለሁ። ጩኹና አሜን በል። የትኛውንም አይነት የክፋት ጉልበት አንቀበልም፣ እንሰብራለን። ያደገ ነገር ካለ እያሻሸን ከነ ክፋትህ ይዘን አንቀጥልም። እንናገራለን፣ እናስተምራለን፣ እንቆርጣለን። እምቢ ካለ ደግሞ መንገድ እናሳያለን። ጩኹና አሜን በል እባክህ። የእግዚአብሔር ቤት አደባባዮች ከዚህ በኋላ የርኩሰት ቦታዎች አይደሉም። ይሄ የእግዚአብሔር ቤት እሳት አለበት። ጩኹና አሜን በል። አይደፈርም። እስቲ አይደፈርም በል። የእግዚአብሔር ማሳ አይደፈርም። የእግዚአብሔር እርሻ አይደፈርም። የእግዚአብሔር መድረክም አይደፈርም። አንተ ሰው፣ ኢየሱስ ማለት ራሱ እሳት ነው። ይሄ እሳት በትክክል በእጅ ከያዝከው ይነዳል። አንድ ሰው ጮኾ አሜን የሚል ሰው አይሰማም። ወይ ዛሬ እነዚህ ሰዎች እኮ አቤት አቤት አቤት! ተመልከት። ጌታ እኮ በሙላቱ በቤት እኮ ስላልገባ ድካም አለ፣ እንቅልፍ አለ፣ መጨነቅ አለ፣ ተስፋ መቁረጥ አለ። አትቁረጥ። አንበሳ ጉድጓድ ላይ እኮ ገብተው ክብር ለጌታ ይላል ማለት የዳንኤል ድምፅ እኮ ከላይ ተደፍኗል። ከላይ ተደፍኖ መቼም ይሄን ያልተጻፈም እንጂ ንጉሱ በምን አይነት ድምፅ እንደጮኸ አላውቅም። ነገር ግን ከታች ሆኖ ወደ ላይ ይናገር ነበር።
አንበሳን ያየ ሰው ይናገራል ይናገራል ወይ? ቀጥቅጦ እዛ ጋር እሱ ግን ደኮራ ነው። ንጉስዬ 1000 ዓመት ንገስ። አሜን። ጩና አሜን በል። ገዳዩ አንበሳ ፊት ለፊት እያየ የኔ ጌታ አትርፎኛል። እኛ እኮ ብንሆን በቃ ቶሎ አውጣኝ እባክህ እባክህ ሳይበላኝ እንደምንም እዚህ አድርሻለሁ እባክህ ቶሎ አውጣኝ ማልቀስ የለም። የእግዚአብሔር ሰው መቼም አያለቅስም። አጠገብ ያለው ሰው ያዝና የእግዚአብሔር ሰው መቼም አያለቅስም ማለት መቼም ተስፋ አይቆርጥም። አሜን ነው። ሁል ጊዜ በቤቱ ሰላም አለ። አሜን ነው። የሰላማችን ምንጭ የእግዚአብሔር ልጅ ኢየሱስ ነው። የደስታችን ምንጭ የእግዚአብሔር ልጅ ኢየሱስ ነው። እዚህ አሜን የሚል ሰው አለ ወይ? እጃችሁን አወዛውዙና የሰላም ምንጭ ኢየሱስ ነው ማለት ነው። የምናችን ምንጭ፣ የምናችን ምንጭ፣ የሰላማችን ምንጭ፣ የረፍታችን ምንጭ፣ የበረከታችን ምንጭ፣ እዚህ የመድረሳችን የስኬታችን ቁልፍ የእግዚአብሔር ልጅ ኢየሱስ ነው። አሜን አሜን የሚል ከኋላ በኩል ሰው አለ ወይ? ከዛሬ ጀምሮ የስኬት ቁልፍ ኢየሱስ ከሆነ ቁልፉ አይወድቅም። አሜን ነው ወይ? በሰው ተመክቶ ያልወጣ፣ በአዳልሞቲ፣ በጠቋር፣ በሰብስቤ በምናምን ተመክቶ ያልወጣ፣ ጌታ ብቻ ተስፋ አድርጎ የወጣ ወደ ላይ ከፍ ይላል። ቀንም ወደ ታች ሲታይ ወደ ላይ፣ ጠዋትም ሲታይ ቀንም ሲታይ ያስኬዳል ወይ በሉ እስኪ። ጨምሩና አሁንም ያስኬዳል ወይ በሉ እስኪ። ከኢየሱስ ጋር ማከማቸት ትፈልጋለህ ወይ በሉ እስኪ። ልንገራት፣ አሁን በምድር ቋንቋ ላይ አንድ የሚባል አባባል አለ። ምን ያክል ነው ደሞዝ ከሚለው ይልቅ ምን ያክል አይቀንስም። ከንግድ ባንክ account ላይ ነው የቀነሰው እንጂ ከጌታ ባንክ ላይ። አሜን ነው። የጠፋው ከማን ነው? ከንግድ ባንክ account ላይ ነው የጠፋው እንጂ ከጌታ account ላይ አልጠፋም። ምክንያቱም 100,000 ብር አስራት ከፍዬበታል አለ። ሰዎቹ እብድ ነህ እንደ ምናምን አሉት። ኧረ እብድ አይደለሁም አለ። ጌታ account ላይ ያለ ወልዶ ይመጣል እንጂ ጊዜና ዘመን ይቆጥራል እንጂ የጠፋ ይመስላል እንጂ 2 ዓመት፣ 3 ዓመት፣ 4 ዓመት ለምን አይሆንም? እጥፍ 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 ሆኖ እግዚአብሔር ያመጣልሃል። ለሆነ አንተ ሰው አሜን አትልም ወይ? የሚገርም ነው። ሰውየው እንዳለው አልከሰሰም። በሚገርም ሁኔታ ብሩ እጥፍ ሆኖ መጣል። ምን ሆኖ? ዛሬ ስንት ዓመት የረሳሽው ነገር ሁሉ ዛሬ ይሄንን ቃል ስትሰሙት ወደ እናንተ ይመጣል። ጠፍቷል፣ ባክኗል የምትለው ጌታ account ላይ እያስቀመጥከው የጠፋ የሚመስል የስንት ዓመት ነገር ሁሉ ተቆጥሮ ለምን ከተባለ በጌታ account ላይ ዛሬ አጠራቅመሃል። አጠገባቸው ያለው ሰው ያዙና በጌታ account ላይ ያስቀመጠ መቼም አይከስርም፣ እየጨመረ ይሄዳል። የሰው ነገር ይቀንሳል እንጂ የእግዚአብሔር ነገር ይጨምራል። ያንተ ነገር ከዛሬ ጀምሮ አይባክንም፣ አይበተንም። እኔ እነግራችኋለሁ ከዚህ በኋላ እያንዳንዱ ነገራችሁ የሚባክን አይሆንም። አሜን ትላላችሁ። በእግዚአብሔር ስም ብለህ የምትጀምረው ትምህርት አይባክንም። አንድ ሰው አሜን አይልም ወይ? የት እንደምትደርሱ አታውቅም። አሃ አይደለም። መጀመሪያ ዋናው ኢየሱስ ይሆን። ጩሁና አሜን በል እስኪ። አንዳንዶቻችሁ ንግድ ከመጀመራችሁ በፊት በደንብ አድርጋችሁ ጾም ጸሎት ይዛችሁ የንግዳችሁ ዋናው ኢየሱስ ይሁን። ኢየሱስን አድርገህ ጀምረህ እንደው ገበያው እያለ ጥፍት እንኳ ቢል ኢየሱስ ላይ ጨምረሃልና ብዙ እጥፍ ሆኖ የሆነ ጊዜ ይመጣላል። አንተ ስጩን አንተ አሜን በላ። አንተ እኮ ንግድ ስላቆምክ እኮ ከስራል አይደል? ንግድ ያቆመ ሰው ሁሉ ከሰረ እንዴ? ትምህርት ያቆመ ሁሉ ጭንቅላቱ ደነዝ ሆነ እንዴ? እግዚአብሔር ለሚበልጠው challenge እያዘጋጀ ነው። አሜን የሚል ሰው አለ ወይ? አንድ ሰው ኳስ ሲጫወት ቆሻሻው ማሊያው ሲቆሽሽ ምን ያደርጋል? ይለውጣል አይደል? በቃ አሁን ይሄኛው ቆሽሿል፣ ሌላ የሚለወጥ አዲስ ማሊያ አለ። ዛሬ አንድ ነገር ልንገራችሁ፣ የህይወታችሁ መጀመሪያ የህይወታችሁ ዋናው ኢየሱስ ከሆነ የጀመርከው ነገር አይከስርም። አንድ ሰው ዛሬ ከኢየሱስ ጋር የሚያከማች አለ መሰለኝ። እዚህ መካከል ከኢየሱስ ጋር አከማቻለሁ የሚል ሰው አለ?